ከጥቂት ቀናት በፊት የማይታሰብ የሚመስል ዝውውር ተፈጽሟል። ኢልካይ ጉንዶጋን ወደ ማንቸስተር ሲቲ ተመልሷል። ትላንት አንድ ፕሮግራማችን ላይ ሰፋ አድርገን አንስተነዋል። ከባርሴሎና እንዲለቅ ግድ ያለውን ምክንያት በተመለከተ አሁን በመጨረሻ እንግዲህ ወደ ቤቱ ተመልሷል። በጣም ስኬታማ የነበረበትን፣ አንድ ተጫዋች በክለብ እግር ኳስ ሊያነሳቸው የሚገቡ ክብሮችን በሙሉ ያሳካበትን፣ እንደ ተጫዋችም ደግሞ ላቅ ወዳለ ደረጃ ከፍ ያለ ብቃት እንዲያሳይ ወደ ረዳው፣ ታላቅ መሪም ወዳደረገው፣ የመጀመሪያውን የቻምፒየንስ ሊግ ዋንጫ በማንቸስተር ሲቲ መለያ ያነሳ አምበል እስኪሆን ድረስ ከፍ ያለበትን ክለብ ማንቸስተር ሲቲን በድጋሚ ተቀላቅሏል። እንግዲህ ትልቅ እጥፋት ነበር የተባለው ባለፈው ሐሙስ የነበረ ጉዳይ ነው። ሁለት ውይይቶች ከሁለት አሰልጣኞች ጋር ነበረው ይላሉ የስፔን ብዙሃን መገናኛዎች። አንድ ኤል ፓይስ የሚባል ጋዜጣ አንድ ዘገባ አውጥቷል። የዚህን ተጫዋች ከባርሴሎና ጋር የተለያየበትን ሁኔታና ወደ ማንቸስተር ሲቲ እንዲመለስ እንዴት ሁኔታዎች እንደተመቻቹ ሰፊ ዘገባ ሲያወጣ፣ ባለፈው ሐሙስ ምሽት የጓርዲዮላ ስልክ ጠራ እና ደዋዩ ያልተጠበቀ ሰው ነበር። ቢያንስ ጓርዲዮላ በዛ ምሽት ይደውልልኛል ብሎ ያልገመተው ሰው ወደ ስልኩ መጥቷል። የከፋው አንድ ሰው፣ ኢልካይ ጉንዶጋን፣ ቅር የተሰኘ ሰው እና አዲስ መፍትሄ የሚፈልግ፣ ወደ ቀደመ ቤቱ መመለስን የተመኘ ሰው ነው ይላል። ኢልካይ ጉንዶጋን ለጓርዲዮላ ስልክ ደወለና መመለስ እችላለሁ ወይ ብሎ ጠየቀው። ጓርዲዮላ አላመነታም። ከአለቆቼ ጋር ከቺኪ ቤግሪስታይን ጋር እነጋገራለሁ፣ በእኔ በኩል ግን በጣም ደስተኛ ነኝ። ስለዚህ ህልፍ ጥያቄ አዎንታዊ መልስ ያገኛል የሚል ማረጋገጫ ሰጥቶት ነበር ይላል ኤልፓይስ። ጓርዲዮላ ይህንን አዎንታዊ መልስ በሰጠው በዚያው ተመሳሳይ ዕለት ሐሙስ ዕለት በባርሰሎና የልምምድ ማዕከል ከሃንዚ ፍሊክ ጋር በሳቸው ቢሮ የእሱን እጣ ፈንታ በተመለከተ ንግግር ነበር። ያ ንግግር በሁለት ባልተግባቡ ሰዎች እንደተደረገ ውይይት መጯጯህና አለመስማማት የነበረው አይደለም። ግን የእሱን እጣ ፈንታ በተመለከተ ግልጽ አቋም ባርሰሎና የያዘበት፣ ለኢልካይ ጉንዶጋን የመውጫውን በር በማያሻማ ሁኔታ ያሳየበት ነበር። አሰልጣኝ ሃንዚ ፍሊክ፣ አዲሱ የባርሴሎና አሰልጣኝ፣ የኢልካይ ጉንዶጋን የሀገር ሰው ጀርመናዊ አሰልጣኝ፣ ፔድሪ ያለ ቡድን ውስጥ ፔድሪ ጎንዛሌዝ፣ አሁን ደግሞ ዳኒ ኦልሞን አስፈርመናል። እነዚህ ሁለቱም ተጫዋቾች ካንተ ይልቅ በጣም ወጣቶች ናቸው። ወጣትነታቸው እኔ በባርሰሎና መጫወት ለምፈልገው የእግር ኳስ አይነት የበለጠ የሚሆን ነው የሚል አስተያየት ወይም የሚል መልእክት በቀጥታ ነው ለሱ የነገሩት። መልእክቱ ግልጽ ነው። ብዙ አትሰለፍም፣ የባርሴሎና ቁልፍ ተጫዋች አትሆንም፣ ባለፈው የውድድር ዘመን ያገኘኸውን ያህል የመጫወት እድል በዚህ የውድድር ዘመን አታገኝም የሚል ነው። ባለፈው የውድድር ዘመን ከየትኛውም የባርሴሎና ተጫዋች በላይ ብዙ ጨዋታ የተጫወተው ተጫዋች እሱ ነው። 51 ጨዋታ ተጫውቷል። ባርሰሎና 53 የፉክክር ጨዋታዎች ነው ያደረገው። ሁለት ጨዋታዎች ላይ ብቻ ነው ያልተሰለፈው። የባርሴሎና ቁጥር አንድ assist አድራጊም assist maker ም እሱ ነው። 14 የመጨረሻ ኳሶች አቀብሏል። አምስት ጎሎች አስቆጥሯል። ከባርሴሎና መሪዎችም እንደ አንዱ ይቆጠር ነበር ለመልበሻ ክፍሉ አዲስ ቢሆን። እንዲህ አይነት status አይኖርህም ነው በሚቀጥለው የውድድር ዘመን። አውቀህ ግባበትም ይመስላል፣ ግን ውጣ ይመስላል መልእክቱ። አንዳንድ ዘገባዎች እንደሚሉት በዚህ የአሰልጣኙ ቀጥተኛ ንግግር ተጫዋቹ አልተገረመም። ምክንያቱም ሃንዚ ፍሊክን ያውቃቸዋል። የጀርመን ብሔራዊ ቡድን አሰልጣኝ ሆነው አብረው ሰርተዋል። አንዳንድ የጀርመን ብሔራዊ ቡድን በሳቸው የኃላፊነት ዘመን ስለነበረው ሁኔታ የተረከ documentary ም ላይ ያየናቸው አንዳንድ ምስሎችን ምናልባት ዩቲዩብ ላይ ብትፈልጉት ልታገኙት የምትችሉት ናቸው። በጣም ቀጥተኛ ተናጋሪ ናቸው፣ ስሜታዊ ናቸው። ይህንን ጠባያቸውን ያውቃል። ስለዚህ በቀጥታ ነው የተናገሩት አሰልጣኙ። ጊዜ መውሰድ ያልፈለገውም ለዚህ ነው። በማያሻማ ሁኔታ ነግረውታል። ግራጫ አልነበረም ነገሩ፣ ጥርት ያለ ቀለም ነበረው። ነጭና ጥቁር ነበር። በቃ በባርሰሎና የሚኖርህ ቆይታ በቂ ትርጉም ያለው የጨዋታ ጊዜ የምታገኝበት አይሆንም። በእኔ እቅድ ውስጥ ካንተ ይልቅ ለፔድሪ ጎንዛሌስ፣ ካንተ ይልቅ ለዳኒ ኦልሞ፣ ካንተ ይልቅ ለጋቪ ቅድሚያ እሰጣለሁ ብለውታል። ነገሩ በጣም ግልጽ ነው። እንደው በባርሰሎና በጣም እንዲሳካለት ስለፈለገ እንጂ እሱም ቢሆን የሃንዚ ፍሊክ የጨዋታ ፍልስፍና ያን ያህል አድናቂ አይደለም። ግን የልጅነት ህልሙ ነው። አዲስ እየተሰራ ባለው ካምፕ ናውም የመጫወት ህልም ነበረው። በአዲሱ ያው በዝነኛው ካምፕ ነው፣ ያው እንደሚታወቀው በቢሊዮኖች፣ ከ1 ቢሊዮን በላይ በሆነ ወጪ እንደገና ዘምነው የገነቡት ነው ካምፕ ነው። እዛም መጫወት ይመኝ ነበር። የልጅነት ህልሙ ነው ለባርሴሎና መጫወት። ለዚህም ነው ሲቲ እሱን ለማቆየት ብዙ ጥረት ሲያደርግ እና ሌሎችም ፈላጊዎች እያሉት ወደ ባርሰሎና የሄደበት ምክንያት። ተጫዋቹ ግን ሃንዚ ፍሊክ ከመጡበት ጊዜ ጀምሮ በባርሰሎና ውስጥ ሰፋ ያለ ሚና በቻቪ ዘመን እንደነበረው አይነት ኃላፊነት እንደማይኖረው አውቆ ነበር ይላሉ የካታሉኛ ብዙሃን መገናኛዎች። ከአንድ ዓመት በፊት ተጫዋቹ ወደ ባርሰሎና ሲዘዋወር ቻቪ እና የጊዜው የስፖርት ዳይሬክተር ዮርዲ ክራይፍ፣ የዮሃን ክራይፍ ልጅ፣ በወቅቱ በባርሰሎና technical secretary የሚል ኃላፊነት ነበረው። ጉንዶጋንን ወደ ባርሰሎና በማምጣት ውስጥ ሁለቱ ቁልፍ ሰዎች ነበሩ። ተጫዋቹን በታክቲካዊ መዋቅር ውስጥ ስለሚኖረው ሚና በማስረዳት፣ እንደ አሰልጣኝ በማስረዳት ቻቪ ነው አሳምኖ ወደ ባርሰሎና እንዲመጣ ያግባባው። የጥቅማ ጥቅሙን፣ የደሞዙን፣ የቦነሱን ጉዳይ ደግሞ የተጫዋቹ ወኪል እና አጎት ኢላን የሚባሉት ሰው ከባርሴሎና ሹማምንት ጋር ተነጋገሩ። በሁለት መንገድ ቴክኒካዊ ጉዳዮችን እና ፋይናንሳዊ ጉዳዮችን የተለያዩ ሰዎች ነው ያስረዱት። ቻቪ ስለ ገንዘብ ስለማይደራደር ከሱ ጋር አሰልጣኝ ስለሆነ፣ ጉንዶዋንም ባለፈው የውድድር ዘመን ለባርሴሎና አስቸጋሪ ዓመትም ቢሆን እሱ ግን ከባርሴሎና ጥሩ የውድድር ዘመን ካሳለፉ ተጫዋቾች መካከል አንደኛው ነበር። በክፍያ ሶስተኛው ከፍተኛ ክፍያ የሚከፈለው ተጫዋች ሆኖ ነው ክለቡን የተቀላቀለው። ከፍራንኪ ዲዮንግ እና ከሮበርት ሌቫንዶቭስኪ ቀጥሎ ሶስተኛው ከፍተኛ ደሞዝ የሚከፈለው ተጫዋች ሆኖ ነው የመጣው። ግን አንድ በእነዚህ ዝውውሮች ውስጥ ያለ እሱን የማይመለከት አንድ ነገር ግን አለ። እነዚህ ተጫዋቾች ከፍተኛ የዝውውር ሂሳብ ተከፍሎባቸው ነው የመጡት። ፍራንኪ ዲዮንግ ከ70 በላይ፣ ሌቫንዶቭስኪ ከ50 ሚሊዮን ዩሮ በላይ ተከፍሎባቸው ነው የወጡት። ይሄኛው ግን ገንዘብ የወጣበት ተጫዋች አይደለም። ስለዚህ ደሞዙ ከፍተኛ መሆኑ የሚጠበቅ ትልቅ challenge ፈልጎ ነው የመጣው። ምቾት ፈልጎ ቢሆን የሚሻለው በዛው በሲቲ መቆየት ነበር። ሶስት ዋንጫዎች አንስቷል። የዛ የውድድር ዘመን አምበል ነበር። በዛ የውድድር ዘመን ውስጥም ቁልፍ ሚና ነበረው። ከጉንዶዋን ምርጥ የውድድር ዘመናት መካከል አንደኛው የውድድር ዘመን የነበረው ያ የውድድር ዘመን ነው። ማንቸስተር ሲቲም ሶስት የተለያዩ አማራጮችን አቅርቦለት ነበር ኮንትራት እንዲፈርም። የ1 ዓመት፣ የ2 ዓመት ኮንትራት አቅርቦለት ነበር። ሶስተኛው ደግሞ የሶስተኛ ዓመት option የሚኖረው፣ ሲቲ trigger ሊያደርገው የሚችል option ነበረው። ስለዚህ ሲቲ በቺኪ ቤገርስታይን አማካኝነት ጓርዲዮላም ሊለቅ ያለን ተጫዋች ያን ያህል አይጫንም፣ ባለመጫኑ ነው የምናውቀው። ግን ጉንዶጋንን ለማቆየት ከፍተኛ ጥረት አድርጎ ነበር። የመጀመሪያ የሲቲ ፈራሚው ነው እሱ። በ2016 ሲመጣ በዛ ክረምት ያስፈረመው የመጀመሪያ ተጫዋች በጀርመን ሳለ የሚያውቀውን ኢልካይ ጉንዶጋንን ቀዳሚ ፈራሚው አድርጎ ነው ያመጣው። በጣም ጠቃሚ ተጫዋች ነበር። በተለያዩ ሚናዎች ተጫውቶ ከ6 ቁጥር እስከ ሀሰተኛ 9 ቁጥር ድረስ ተጫውቶ ስኬታማ የነበረ ተጫዋች ነው። ግን ተጫዋቹ አዲስ ፈተና ፈለገ። ወደ ባርሰሎና ሲሄድ ይሄ luxurious retirement እንደሚባለው በምቾት ጫማ ለመስቀል አስቦ ሳይሆን አዲስ ፈተና ለራሱ መስጠት ፈልጎ፣ አሁንም ማሸነፍ ፈልጎ፣ ግን ከማንቸስተር ሲቲ ጋር ያለኝ ቆይታ ውብ በሆነ መንገድ ነው ያለቀው ብሎ አምኖ ነው። የመጀመሪያውን ቻምፒየንስ ሊግ ያነሳ አምበል ነው። ሁለተኛ ቻምፒየንስ ሊግ ያሸነፈባት ከተማ የወላጆቹ የአያቶቹ ከተማ ኢስታንቡል ነች። በቃ ከተለያየሁ እንዲህ ውብ በሆነ ፍጻሜ ልለያይ ብሎ ወስኖ ነው እያመነታም የለቀቀው። እንዲያውም ምን ይላሉ፣ በወቅቱ ውሳኔውን የመጨረሻ ቁርጥ ውሳኔውን ለማሳለፍ ጊዜ ወስዶ ስለነበር መጨረሻ ላይ ሲያመነታ ከቆየ በኋላ ለጓርዲዮላ ደውሎ እያለቀሰ ነው የነገረው። በቃ ለመልቀቅ ወስኛለሁ ሲል ሌላ ፈተና ፈልጓል፣ ግን ከሲቲም ቅር እያለው የለቀቀ ተጫዋች ነው። ለፉክክር ነው የመጣው። ለዚህ ነው በባርሰሎና የጠበቀውን mediocrity በቀላሉ ያልተቀበለው። ለምሳሌ በኤል ክላሲኮ ባርሰሎና በአብዛኛው ጥሩ ተጫውቶ ግን ተሸነፈ መጨረሻ ላይ። አሁን እኔ ትክክል ነው ብዬ አላምንም። በብዙሃን መገናኛዎች ወጥቶ የመልበሻ ክፍሉን ሁኔታ በዛ አይነት ስሜት መናገሩ ምን ያህል ተገቢ እንደሆነ እርግጠኛ አይደለሁም። ግን አንድ የሚነግረን ነገር የባርሴሎና ተጫዋቾች ላይ ያየውን ከሽንፈት በኋላ የነበረውን attitude አልወደደውም። በኤል ክላሲኮን የተሸነፉት፣ በትልቁ ባላንጣቸው ሪያል ማድሪድ የተሸነፉት፣ በመልበሻ ክፍል ውስጥ ከእንደዚህ አይነት ሽንፈት በኋላ ሊኖር የሚገባው መብከንከን ግን እሱ አላየም። ያንን በዚህ ቅር ብሎት ነበር። በብዙሃን መገናኛዎች ወጥቶ ተናግሯል። ይሄንን ከዚህ የበለጠ ብስጭት ማየት አለብኝ፣ እዚህ የመጣሁት እንደዚህ ልሸነፍ አይደለም እኔ ብሏል። ያው በጓርዲዮላ የማሸነፍ obsession ስር የኖረ ተጫዋችም ስለሆነ ያንን መቀበል አልቻለም። ግን ብቸኛው ወጥቶ የቡድን ጓደኞቹን የተቸበት አጋጣሚ ይሄኛው አይደለም። በሌላ ትልቅም ጨዋታ ከባርሰሎና ጋር ከፔዤ ጋር በነበረው ጨዋታ ሮናልድ አራውሆ በቀይ ሲወጣ እንዲህ አይነት ሸርተቴ የምትወርድ ከሆነ ኳሱን እንደምትቀማው እርግጠኛ መሆን አለብህ አለ። ያው ሮናልድ አራውሆ በቀይ የወጣበትን ቅጽበት ሲያብራራ ማለት ነው። በዚህ ምክንያት የተነሳ ቁጣ ነበር። እንዲያውም ሙንዶ ዲፖርቲቮ ዛሬ ያወጣው ዘገባ ላይ ያንን አስተያየት ከሰጠ በኋላ የባርሴሎና ተጫዋቾች አውቶቡስ ስር ይወረውረናል ብለው ወይም እኛን አሳልፎ የቡድን ሽንፈት ነው፣ ስናሸንፍ እንደ ቡድን ስንሸነፍም እንደ ቡድን ነው፣ ግን እሱ የመልበሻ ክፍልን ኮድ ጥሶ የሆኑ ተጫዋቾች ላይ ሰበብ ያቀርባል፣ በእነዚህ ተጫዋቾች ነው የተሸነፍነው ይላል የሚል ስሜት ነበራቸው ይላሉ። እኔም ሮናልድ አራውሆን በተለይ በስም ጠቅሶ እንደዚህ አይነት አስተያየት መስጠቱ ለመልበሻ ክፍሉ ሰላም የሚጠቅም አይደለም። ግን ቅድም እንዳልኩት አሁንም ለጡረታ አይደለም፣ ለቅንጦት ጡረታ አይደለም ወደዚያ ሄደው ለማሸነፍ ነው ሄደው እና ያ ሲጎድል ነው ስሜቱን ለወትሮ ተረጋግቶ የምናውቀው ሰው ሲናገር ያየ ነው። በቻቪ በኩል በጣም ይወደድ የነበረ ተጫዋች ነው። ቅድም እንዳልኩት 51 ጨዋታዎች ላይ ተጠቅሞበታል። ከ4000 በላይ ደቂቃ ተጫውተዋል። 14 assist ኦች ነበሩት፣ አምስት ጎሎች ነበሩት። ከቻቪ መጀመሪያ አካባቢ ታስታውሱ እንደሆነ በዚህ በቪያሪያል ነው አይደለም 5-3 ከተሸነፉ በኋላ ቻቪ እዛው ከጨዋታው በኋላ በነበረው ድህረ ጨዋታ ጋዜጣዊ መግለጫ ላይ በቃ ለቃለሁ ከባርሴሎና አለ። ይሄ ከተሰማ በኋላ ቻቪ እና ጉንዶጋን በጣም ጥሩ ግንኙነት ስለነበራቸው ለቻቪ ስል ከዚህ የተሻለ ነገር ማድረግ ብችል ኖሮ ደስ ባለኝ የሚል አስተያየት ሰጠ። ያው ግን መጨረሻ ላይ ፍጻሜው እንዴት እንደሆነ እናውቃለን። ቻቪ ራሱ በሚያዝያ ሀሳቡን ቀየረ። ከዛ በግንቦት ባርሰሎና አባረረው። ከዛ በኋላ ነው ሃንዚ ፍሊክ የመጡት። ሃንዚ ፍሊክን ከመጡ በኋላ ብዙ ላይጣጣሙ እንደሚችሉ ከቀደመ ጠባያቸውም ተነስቶ ግምት ነበረው ቢባልም ግን ለመቀየር ለመቀጠል ወስኖ ነበር። እንዲያውም ለዚህ ነው ከዩናይትድ ስቴትስ ከመጡ በኋላ በቱርክ 2 ቀናትን አሳለፈና ለጋላታሳራይ ወይ ለፌነርባቼ ትጫወታለህ ወይ ተብሎ ሲጠየቅ አንድ ቀን እመኛለሁ ለመጫወት፣ ግን ጊዜው አሁን አይደለም፣ አሁን በላቀ ደረጃ መፎካከር ፈልጋለሁ አለ። የሚገርም offer ም የዝውውር ጥያቄም ከፍተኛ ገንዘብ የሚያስገኝለት ጥያቄም ከካታር ቀርቦለት ነበር። ግን ለተጨማሪ ጊዜ በከፍተኛ ደረጃ መፎካከር ፈልጎ ነበር። ግን ነገሮች መለወጥ የጀመሩት ከአውሮፓ ዋንጫው በኋላ ነው ይላሉ እንደዚሁ የስፔን ፕሬሶች። ባርሰሎና አሁን በቅርብ ጊዜ የሚከተለው በእኔ እምነት classless የሆነ አንድ ነገር አለ። በባርቶሚዮም ጊዜ የነበረ፣ በላፖርታም ጊዜ ያልቀረ የ smear campaign ይባላል አይደለም? የስም ማጥፋት ዘመቻ በሉት። በፖለቲካ የተለመደ ነው smear campaign። የሆነን ሰው በምርጫ ማሸነፍ ሲያስፈልግ ማጥላላት፣ ስም ማጥፋት፣ መራጮች እሱን እንዳይመርጡት ለማድረግ የሚደረግ ዘመቻ ማለት ነው። ታስታውሱ እንደሆነ ሜሲን፣ ፒኬን እና senior የባርሴሎና ተጫዋቾችን ስም የሚያጎድፍ የ PR company እኮ ነበር በባርሰሎና የሚከፈለው ማለት ነው። ይሄ እኮ የባርሴሎና interest እኮ የሚጎዳ ነው፣ የባርሰሎናን ጥቅም የሚጎዳ ነው። በሜሲ፣ በፒኬ እና በሌሎቹ senior የባርሴሎና ተጫዋቾች እና በባርሰሎና ቦርድ መሀል ከነበሩት ልዩነቶች መካከል አንደኛው ይሄኛውን የ smear campaign የሚያካሂድ የ PR company ባርሰሎና የሚከፍል መሆኑ ከታወቀ በኋላ ነው። በቃ በትዊተር ሜሲ እንዲህ አድርጎ፣ ሜሲ እንዲህ አድርጎ እየተባለ ስሙ እንዲጠፋ ይደረግ ነበር። ይሄ በጊዜው በሰፊው የተዘገበ ነገር ነው። ሜሲም አስተያየት ሰጥቶበታል በግልጽ። እንደዛ አይነት የአንድ የ PR company ባርሰሎና አልቀጠረም ይሆናል፣ ግን ዘመቻ አድርጎበት ነበር ጉንዶጋን ላይ። ከዚህ በፊት ታስታውሱ እንደሆነ የዛሬ 2 ዓመት ዲዮንግን ለፋይናንስ ችግራቸው ማስታገሻ ሲሉ ሊሸጡት ሞክረው በነበረበት ጊዜ እንዲህ አይነት ዘመቻ ተከፍቶበት ነበር። በቃ በየዕለቱ የባርሴሎና የታወቁ ጋዜጦች በልምምድ ሜዳ ላይ እንዲህ አይነት ጠባይ አሳይቷል፣ ዛሬ እንደዚህ ነው፣ እንደዚህ ነው። በቃ በጣም የሚያስገርም ተጫዋቹን ገፍቶ ለማስወጣት የሚደረግ ጥረት በጣም highly politicized ነው እንደሚታወቀው ባርሰሎና ክለቡ ራሱ። ጉንዶጋንም ላይ እንዲህ አይነት ነገር ተደርጎ ነበር ከአውሮፓ ዋንጫ ከተመለሰ በኋላ። ለምሳሌ አንደኛው ነገር ወፍሯል በጣም የሚል ነበር። አሁን ይሄ እየተባለ ያለው ስለ ጉንዶጋን ነው። 10 18 ዓመት ያየነው ተጫዋች ነው። በጣም disciplined ነው፣ ጠንካራ ሰራተኛ ነው፣ ምሳሌ የሚሆን መሪ ነው። ግን ተጫዋቹን ለማስወጣት ታስቦ ስለነበር ስለ ውፍረቱ ለምሳሌ ዘገባ መውጣት ጀመረ። ከዛ ስለ ደሞዙ ባርሰሎና ይህን ያህል ደሞዝ ይከፍለዋል እየተባለ ስለ ሌቫንዶቭስኪ አንሰማም እንደዛ፣ ስለ ዲዮንግ ለምሳሌ ቢያንስ በዚህኛው አጋጣሚ ብዙ እየሰማን አይደለም ወይ ሌሎች ስለሚከፈላቸው ደሞዝ አንሰማም። የጉንዶጋን ደሞዝ ለአንዳንድ ጋዜጦች አጀንዳ እንዲሆን ተፈለገ። ሌላኛው የእድሜው ጉዳይ ነው። የእድሜውን ጉዳይ አሁን አይደለም ያወቁት፣ ሲያስፈርሙትም ያንን ኮንትራት ሲሰጡትም ያውቁ ነበር። በቃ በእድሜ ገፍቷል፣ ሃንዚ ፍሊክ ጨዋታ አይሆንም የሚል የ smear campaign፣ ስም ማጥፋት ልበለው ትክክለኛው ቃል እሱ ላይሆን ይችላል፣ ግን በተቻለ መጠን አሉታዊ ስሜት የተጫናቸውን ዘገባዎች ማውጣት ጀመሩ። ይህንን ነው smear campaign ምለው እኔ።
እሱን ገፍትሮ ለማስወጣት የሚደረግ ጥያቄ ነው። የክለቡ የስፖርት management ም በስም ጉንዶጋን እያሉ ባይጠቅሱም ግን ከክለቡ የሳን ዩዋን ዴስፒ ከሚባለው ቢሮ አንዳንድ ተጫዋቾች መልቀቅ አለባቸው እና indication ኑ ጉንዶዋንን የሆነ ጥቁምታው ጉንዶዋንን የሚመለከቱ አንዳንድ characterization ኖችን እየተጠቀሙ ይናገሩ ነበር። በኋላ የዳኒ ኦልሞ መምጣት ደግሞ ትልቁ ስፖርታዊ ፈተና ነው። ስለዚህ እንደው ይህንን የፋይናንስ ውስብስብነት ክለቡ ስለሚያውቅ ለዚህ መስዋዕት ሊያደርገው የፈለገው ጉንዶዋንን ነው። አሁን ባለፈው ከቫሌንሲያ ጋር በነበረው ጨዋታ ኢኒጎ ማርቲኔዝን፣ ፓብሎ ቶሬን፣ ማርክ ካሳዶን እና ፓው ቪክቶርን በመጨረሻው ደቂቃ ነው ያስመዘገበው። አሁንም ድረስ ባርሴሎና ለአራተኛ ተከታታይ ክረምት የፈለጋቸውን ተጫዋቾች ለማስመዝገብ ፈተና አለበት። አዲስ ተጫዋች ሲያመጣ አሁን ዳኒ ኦልሞን ማስመዝገብ አልቻለም። ቀደም ዳኒ ኦልሞ ያልተሰለፈበት ምክንያት ከ fitness ጋር የተገናኘ ነው፣ ተመዝግቦም ቢሆን ለጨዋታው አይደርስም የሚል አስተያየት ሰጡ። አንዳንድ ከመልበሻ ክፍል ምንጮች ሰማን ብለው ጋዜጦች ደግሞ እንዳወጡት ዳኒ ኦልሞ በጣም በተሟላ fitness ላይ ነበር የነበረው። እንዲያውም ፔድሪ ነበር ገና ከጉዳት ማገገሙ ስለሆነ ለጨዋታው ወደ ቫሌንሲያ ሄዶ ለመጫወት በተሟላ fitness ላይ ያልነበረው። ጨዋታውን አይታችሁት ከሆነ ፔድሪ ተቀይሮ ገብቶ ነው የተጫወተው። የአውሮፓ ዋንጫው ላይ ተጎድቶ ዳኒ ኦልሞ ነበር በሱ ቦታ ይጫወት የነበረው። ስለዚህ ፔድሪ የበለጠ fit ሆኖ ዳኒ ኦልሞ ለጨዋታው fit የማይሆንበት ምንም ምክንያት የለም። አንድ ወር ነው የአውሮፓ ዋንጫው ካለቀ። ምክንያቱ የ registration ምክንያት ነው፣ ማስመዝገብ አለመቻሉ ነው ትልቁ ምክንያት። ለዚህ ነው ጉንዶጋን የሚለቅ ከሆነ ኦልሞን ማስመዝገብ፣ ሌላም ተጫዋች የሚያመጡ ከሆነ ለማስመዝገብ ከሱ መልቀቅ በኋላ ባርሰሎና free የሚያደርገው ደሞዝ ስላለ ለዛ ነው መጠቀም የፈለጉት ተጫዋቹ። ባለፈው ጨዋታው ካለቀ በኋላ Forca Barça ብሎ ትዊት አደረገ። ያው ጨዋታው ላይ አልነበረም ጉንዶጋን፣ በዚህ ውሳኔ ምክንያት ነው ጨዋታው ላይ ያልተሰለፈው፣ የ fitness ነው የምን ተብሎ ተጠቅሷል። ማንቸስተር ሲቲ እና ጓርዲዮላ ይህን ተጫዋች ለማምጣት ከተስማሙ በኋላ፣ ወደ ቤት መመለስ ትፈልጋለህ ካለው በኋላ የግድ ከባርሴሎና ጋር መነጋገር ነበረባቸው፣ ኮንትራት ስላለው። አሁንም እንወስደዋለን ግን ደሞዝ የዝውውር ሂሳብ አንከፍልም ብለው ግልጽ ያደረጉላቸው ባርሴሎና ተስማማ እና አሁን ቺኪ ቤገሪስታይን ከተጫዋቹ ወኪል ጋር የኮንትራቱን ጉዳይ በተመለከተ ከተነጋገሩ በኋላ ፔፕና ኢልካይ አብረው በሲቲ ለሁለተኛ ጊዜ ይሰራሉ ማለት ነው። ግን የወጣበት መንገድ የሚያሳዝን ነው። ምክንያቱም አማራጮች እያሉት ነው ወደ ባርሰሎና የሄደው። አርሰናል የሚፈልገው ነበር በፕሪሚየር ሊግ መቆየት፣ ግን ሌላ challenge እዛው ፕሪሚየር ሊግ ውስጥ ቢፈልግ ከአርቴታ ጋር አብሮ ሰርቷል። የሲቲ ምክትል አሰልጣኝ ስለነበር ለ3 ዓመት ተኩል ለንደንንም ከመረጠ ይችል ነበር እዛው እንግሊዝ ውስጥ ሌላ challenge፣ ወደ ዶርትሙንድ፣ ወደ ሳውዲ ሌሎች አማራጮችም ነበሩት። የማይፈልገው ትልቅ ክለብ አልነበረም። ጉንዶጋን በጥሩ ብቃቱ ላይ እያለ ነው ከሲቲ የለቀቀው። በጣም በጣም ጥሩ ብቃቱ ላይ እያለ እንዲሁም የባርሴሎና ደጋፊዎች በጊዜው እሱ ሲፈርም አሁንም ባርሳ በዓለም ምርጡ የክለብ ቡድን ውስጥ የሚጫወትን ተጫዋች መሳብ የሚችል ነው እኮ በሚል የባርሴሎና ደጋፊዎች እንደው እንደዚህ as an act of pride እንደሚባል እንደ ኩራት ያዩት ነበር። ጉንዶጋን ባርሰሎናን መምረጡ፣ ሲቲን እምቢ ብሎ፣ አርሰናልን እምቢ ብሎ፣ ሌሎች ክለቦችን እምቢ ብሎ፣ ትልቅ ገንዘብም ትልቅ ደሞዝም እምቢ ብሎ፣ በባርሰሎና ትልቅ ደሞዝ የሚከፈለውም ቢሆን ከዛ ሶስት አራት እጥፍ ሊከፈሉ ይችል ነበር። ለምሳሌ ወደ ሳውዲ ቢሆን ገንዘብ ብቻ አይደለም ምክንያቱ፣ ገንዘብ ጥሩ ገንዘብ ያገኝ ነበር፣ ግን በነፃ ነው ሄደው ይሄ ተጫዋች። እና በጊዜው የባርሴሎና ደጋፊዎች ራሳቸው አሁንም ቢሆን ጥሩ ሁኔታ ላይ ሳንሆን፣ እንደ ቀድሞ ጊዜ ቻምፒየንስ ሊግ የምናሸንፍ ሳንሆንም ጭምር እንደ ጉንዶጋን አይነት ትልቅ ተጫዋችን attract እናደርጋለን ብለው ደስ ተሰኝተው ነበር። አሁን የዚህ የ physicality ነገር ስፖርታዊ ምክንያቱ የማያሳምነው ያው የሚባለው በቀደም እንደጠቀስኩት ሌቫንዶቭስኪን እና እሱን ከፊትና ከኋላ አድርጎ በሃንዚ ፍሊክ መንገድ መጫወት አይቻልም፣ 34 እና 36 ዓመታቸው ነው ይባላል። የጉንዶጋን ነገር ድሮም ቢሆን ተጫዋቹ ፍጥነት፣ ጉልበት አይደለም፣ በአብዛኛው ብልሃት ነው። ስለዚህ ድንገት ያጣው ችሎታ ብዙ የለም። አሁን አንዳንድ ፍጥነታቸው ላይ የ physical የ athleticism ኣቸው ላይ የተመሰረተ አጨዋወት ያላቸው ተጫዋቾች በዚህ እድሜ ሊወርዱ ይችላሉ በጣም። ጉንዶጋን እንዲህ አይደል፣ ድሮም ቢሆን በፍጥነቱ የምናውቀው ተጫዋች አይደለም። ስለዚህ በጥሩ ከጉዳት ነፃ በሆነበት ጊዜ ሁሉ አገልግሎት መስጠት የሚችል ተጫዋች ነው። እንዲያውም አንድ StatsBomb ላይ የ pressing ቁጥሩን እያየሁ ነበር በባርሰሎና እና በሲቲ። ከማንቸስተር ሲቲ የበለጠ በባርሰሎና ፕሬስ ያደርግ ነበር። 15.02 ነው በማንቸስተር ሲቲ እያለ በየጨዋታው ፕሬስ የሚያደርግበት መጠን፣ በባርሰሎና 15.42 ነው። ልዩነት ባርሰሎና ተሻለ፣ እንዲያው በመጠኑም ቢሆን ልዩነት ነበረው። ለዚህ ነው የ physical incapacity የሚሉት ወይ ለሳቸው ጨዋታ አይሆንም የሚለው ነገር ብዙ ውሃ የማያነሳው ለዚህ ነው። ብቸኛው ምክንያት ወይ ዋናው ምክንያት እሱ አይደለም። ዋናው ምክንያት ደሞዙ ስለሆነ ማለት ነው። እና መጨረሻ ላይ እንግዲህ ሰሞኑን ሲወራ የነበረው ነገር እውነት ሆኖ ዛሬ ወደ ማንቸስተር ሲቲ የመመለሱ ነገር ተረጋግጧል። በማንቸስተር ሲቲ እያንዳንዱን ጨዋታ ላይጀምር ይችላል። ግን ይሄ ዓመት እንደምታውቁት ሲቲ ራሱ በዓለም የክለቦች ዋንጫ ይሳተፋል። የዓለም የክለቦች ዋንጫ ማለት አዲሱ ፊፋ የሚያዘጋጀው ውድድር ማለት ነው። ስምንት ጨዋታ ሊደረግ ይችላል ሲቲ እስከ ፍጻሜው ድረስ የሚሄድ ከሆነ። ቻምፒየንስ ሊግ ራሱ ሁለት ተጨማሪ የምድብ ጨዋታዎች ይኖሩታል። ስለዚህ ጓርዲዮላ ባለፈው የውድድር ዘመንም እንዳየነው በመጀመሪያ አሰላለፉ ላይ ከ100 በላይ ለውጦች አድርጓል። Rotate ያደርጋል በጣም። ስለዚህ ትርጉም ያለው ጨዋታ ጊዜ ማግኘቱ አይቀርም። ከጉንዶዋን መልቀቅም በኋላ የጉንዶዋንን ቦታ በአግባብ የሸፈነ ተጫዋች አልተገኘም። ማቴዎስ ኑኜሽ ነው የመጣው። ማቴዎስ ኑኜሽ ጥሩ ተጫዋችም ቢሆን ግን አሳማኝ አልነበረም፣ የሚታወስ አስተዋጽኦም አልነበረውም። ስለዚህ ብዙ ለውጥ የለም። በእግር ኳስ በአንድ ዓመት ውስጥ ብዙ ነገሮች ሊለዋወጡ ቢችሉም በሲቲ በኩል ድራማዊ ለውጦች ጉንዶጋን በሚጫወትበት የሜዳ ክፍል አለ ማለት አይቻልም። ደግሞ ካልቪን ፊሊፕስ ለቋል። ቦታቸው አንድ አይነትም ባይሆን ግን እዛ ቦታ ላይ ተጨማሪ ሰው እንደሚፈልግ የሚያሳይ ነው። ሁሊያን አልቫሬዝ ለቋል። ባለፈው የውድድር ዘመን ጠለቅ ያለ ሚናም ይዞ ይጫወት ስለነበር ስለዚህ ለተወሰኑ ተጫዋቾችም ክፍት ቦታ አለ። አሁን በማንቸስተር ሲቲ በኩል ከሳቪኞ በስተቀር ሌላ ዝውውር አልተፈጸመም። ስለዚህ squad ኡ ጉንዶጋን ትቶት ሲሄድ ከነበረው በተለየ ሁኔታ አልሰፋም። እንደው እንደ መጨረሻው season ኡ ብዙ ጨዋታዎች የሚሰለፍ እንኳ ባይሆን ግን ቢያንስ በሚወደድበት፣ በሚፈለግበት፣ የበለጠ ክብር በሚያገኝበት መልበሻ ክፍል ውስጥ ለመጫወት እድል ያገኛል ማለት ነው። ጉንዶጋን በሲቲ እንደገና ተመልሷል።